ህሊናውን የተቀማ ህዝብ፣ ህሊናውን የተቀማ ባለስልጣን፣ ህሊናውን የተቀማ ነጋዴ፣ ህሊናውን የተቀማ ፓስተር፣ ቄስ፣ ሸህ ባጥለቀለቃት ሀገር ውስጥ ሲሚንቶ መገንባት ሀገር ሊገነባ አይችልም። የፈረሰ ህሊና እንደው መጽሐፍ ቅዱስ በጣም በጣም ይቅርታ ይደረግልኝና ይሄ ህዝብ በጣም ደግ ህዝብ ነው፣ የዋህ ህዝብ ነው። ምክንያቱም በብዙ በእምነት ተቋማት ብትዩ ምንም ያላነበበ ፓስተር ስንት ያነበበውን ሰውዬ ሲያሽከረክረው ይውላል። በጣም አዝናለሁ። ብዙ ያላነበቡ ቄሱ ስንቶቹ ምሁራን ስንጫወትባቸው እንውላለን። ስለዚህ ያላነበበ ህሊና፣ ያላመዛዘነ ህሊና ወዴት ነው ሊወስደን የሚችለው? መጽሐፍ ቅዱስ ህሊናቸውን የተቀሙ ይላል። አይምሯቸውን የተቀሙ። እጅን መቀማት በጣም ቀላል ነው። በእውነት እግርን መቀማት በክራንች ይሄዳል። ዓይንን መቀማት ቀላል ነው፣ በመሪ ይሄዳል። ህሊናውን የተቀማ ሰው ግን በምን ሄደ? እውነቱን ለመናገር እና ሐዋርያው ቅዱስ ጳውሎስም ሲናገር እምነትና በጎ ህሊና ይኑር ነው ለልጁ ሲመክረው። ወገኖች ሀብት እንዲኖራችሁ ብዙ ባትመኙ ደስ ይለኛል። በምኞት ሊመጣም አይችልም። በጎ ህሊና ግን ይኑራችሁ። ዛሬ በየቢሮ በየቦታው በየስራ ቦታው የቸገረን ነገር በጎ ህሊና ቸገሩ። ዛሬ ወገኑ ላይ ለዓመት ህፃናት፣ ለ6 ወር ህፃናት መጠቀሚያው ያለፈ መድኃኒት የሚሸጡ በእውነቱ ዲግሪ የጫሩ ልባቸውን ተነጥቀው በዲግሪ የተኩ ሰዎች ጉድ ሰው ግን ነጭ ገዋን ለብሰው ጥቁር ልብ ያላቸው ዶክተሮች፣ እውነቱን ለመናገር እነዚህ ለአንድ ዓመት ህፃን የመጠቀሚያ ጊዜ ያለፈ መድኃኒት እየሸጡ እንጀራው ላይ ምን ጨምረው አቦኩን የተባለው ሲሚንቶ፣ በእውነት ለቤት የቸገረን ነገር ሰውነታችን ላይ ሊገነቡ ያሰቃያል። እና ይሄ ህሊናውን የተቀማ ህዝብ ከዚህ ውጭ አይጠበቅበትም። ባህል የሌለው ህዝብ፣ ትውፊት የሌለው ህዝብ፣ እምነት የሌለው ህዝብ፣ በእምነት ተቋማት የሚሰበከው የሰባኪዎቹን ኪስ ከማሳበጥ አልፎ ምዕመናን መለወጥ አልቻለም። እንዲያውም የኛ ዘመን ስብከት የሰባኪዎቹ ኑሮ እንጂ የለወጠው የተሰባኪዎቹ ሕይወት መለወጥ አልቻለም። እንደምን ዋላችሁ። በመጀመሪያ ደረጃ በመካከላችን በጣም ትልልቅ ሰዎች አሉ። ጋሻ እያልነህን፣ ጋሽ ስዩም፣ እነ ጋሽ አፈወርቅ፣ ጋሽ አበረም አሉ ሲባል ሰምቻለሁ። አሉ አሉ፣ እሳቸውም ብዙዎች አሉ። እነዚያ ሁሉ እየሉና ቀዠ ቀዠ እንዳትሉኝ ያው መናገር ስላለብኝ ነው። ሰሞኑን ሶስት ሴት ደራሲዎች ደውለውልኛል። እንዲህ አይነት ፕሮግራም ጋብዘውኝ ብዙ ሴቶች ወደ ኪነ ጥበቡ ነበሩ፣ የበለጠ ደግሞ እየመጡ ነው። እኔ የሴትና የወንድ እኩልነት መለኪያው ምን እንደሆነ ማሳየት በስራ ነው። አንዳንድ ጊዜ አፈጮሌ ሴቶች ቴሌቪዥን ላይ ስላወሩ እኩልነት ሊረጋገጥ አይችልም። አፈጮሌ ሴቶች ሬዲዮ ላይ ስላወሩ እኩልነት ሊመጣ አይችልም። እኩልነት የሚመጣው በመስራት ነው። አሁን ብዙ ጊዜ እናገራለሁ እኔ ለአካል ጉዳተኞችና ለሴቶች ነጥብ መግቢያ ዩኒቨርሲቲ ይቀነሳል ሲባል ሴቶች አካል ጉዳተኛ ናቸው ወይ ብዬ ጠይቄ ነበር እና እነሱም ደግሞ እምቢ አላሉም። አካል ጉዳተኛ አይደለንም እምቢ ማለት ነበረባቸው። በኋላ ስጠይቅ ግን ቤት ውስጥ እንደወንዱ የማጥኛ ጊዜ ስላልተስተካከለላቸው ነው ተብሎ ምክንያት ተሰጥቷል። ይህ ምክንያት ግን ዘላቂ ነው ብዬ አላስብም። ስለዚህ የእኩልነት ማረጋገጫው ኪዳነ ወልድ ክፍሌ የሚባሉ ታላቅ ሊቅ በመዝገበ ቃላት ላይ ስራን መንቀፍ በስራ ነው ብሏል። ስራን በወሬ መንቀፍ በጣም ከባድ ነው። ወሬን በወሬ መንቀፍ ይቻላል። ስራን ለመንቀፍ ግን በስራ ነው የሚነቀፈውና እህታችን በመጻፍሽ እግዚአብሔር ይስጥልኝ። ለዛውም ደግሞ ባለትዳር ሆነሽ ብዙ ኃላፊነት ተሸክመሽ ነው። ባለቤትሽም እግዚአብሔር ይስጥ እንግዲህ ጥሩ አድርገሃል። ደራሲ ከሆነች ሚስት ብዙ ነገር አግዝሃለች ብዬ አስባለሁ። እንግዲህ ብዙ ደራሲ ከሆነች ብዙ ሴቶችን የሚያስቸግራቸው ጠባይ ሁሉ አያስቸግራትም ማለት ነው። ብዙ ሰው ካነበበ ከብዙ ነገር ይገላገላል። አሁን አብዛኛው የኢትዮጵያ ሕዝብ ለሐሜት፣ ለጥላቻ፣ ለሌላ ነገር የተጋለጠው ስለማያነብ ነው። እንዲያውም እርስ በርስ አለመተራረዱም እግዚአብሔር እየጠበቀው እንጂ ሳያነብ የሚያወራው እያለቀበት ይተማማል። ሌላ ነገር እንግዲህ ግፋ ቢል ጠጅ ቤት ነው የሚሄደው። ከዛ ሲመለስ ካላነበበ በጠጅ የተሞላ ጭንቅላትና በንባብ የተሞላ ጭንቅላት ምን ሊሆን እንደሚችል እናውቃለን። ጨጓራ አሲድ የሚያመነጨው ምግብ ሲያጣ ነው እንደተባለው አይምሮ ንባብ ሲያጣ ጥላቻ ያመነጫል፣ ክፋት ያመነጫል፣ ልዩነት ያመነጫል፣ ዘረኝነት ያመነጫል፣ ጎሰኝነት ያመነጫል፣ የበታችነት ስሜት ያሰቃየዋል። እንደዚህ አይነት ሰው በንባብ ውስጥ የተደበቁ ሰዎች ግን ለማህበረሰቡም ጤና ናቸው። አንድ ጤነኛ ሴት እንግዲህ በዚህ በድርሰት በኩል መታለች ማለት ነው።
አንድ ከዛሬ 100 ዓመት በፊት ይመስለኛል ቅኔ የተደረሰው። ምክንያቱም እኔ ቅኔ መቼ እንደተደረሰ አልተጻፈበትም። ነገር ግን ቅኔዎች ጋሽ አበረም ያውቁታል። በየዘመኑ የሚደረጉ ቅኔዎች የዘመናቸውን አሻራ ያሳያሉ። በ17ኛው፣ በ18ኛው፣ በ19ኛው የተደረጉ ቅኔዎች ያስታውቃሉ። በዚህ እስከ ጣሊያን ወረራ ድረስ የነበሩ ቅኔዎች ያስታውቃሉ። ከዛ በኋላ ከአፄ ኃይለ ሥላሴ መንግስት መውደቅ በኋላ የደረሱ ቅኔዎች ያስታውቃሉ። በ17ኛው መቶ ክፍለ ዘመን አካባቢ የነበሩ ቅኔዎች ምስጢር ላይ ያተኩራሉ። ወደኋላ እያደር አገባብ ላይ ማተኮር ተጀመረ። ከዛ በኋላ ንባብ ላይ ማተኮር ተጀመረና ማሸጊያው የወርቁ ነው፣ ውስጡ ሰም እየሆነ ናስ እየሆነ አስቸገረ። እንግዲህ ይሄ ዘመን ይፈተዋል ብዬ አስባለሁ። በዚህ ላይ ጥናት ማድረግ ያስፈልግ። ይሄን ለማጥናት በነገራችን ላይ መሐመድም ወልደ ማርያም መሆን አይጠበቅብንም። ፕሮቴስታንትም ኦርቶዶክስም መሆን አይጠበቅብንም። ኢትዮጵያ መሆን ብቻ በቂ ነው። ምክንያቱም እኔ ሙስሊሞች መጽሐፍ ሲያስመርቁ ጠርተውኝ ሄጃለሁኝ። መስጊድ ሲያስመርቁ ሄጃለሁ። ፕሮቴስታንቶች መጽሐፍ ሲያስመርቁ ሄጃለሁኝ። አዳራሽ ሲያስመርቁ ሄጃለሁ። ምክንያቱም በሰውነታችን የምንገናኝባቸውን ነገር ለይቶ ማስመር ያስፈልጋል። ነገሮች ሁሉ የልዩነት ምንጭ ማድረግ ከጠባብነት የሚመነጭ ነገሮች ሁሉ የልዩነት ምንጭ መሆን አይገባቸውም። እና ይሄ ቅኔ ቅድም እንዳልኳቸው አሁን የምነግራችሁ ቅኔ ረጅም ዘመን እንዲሆነው ገጸ ምንባቡ ያስታውቃል። ደህና ዋላችሁ? እየሰማችሁ ቅኔውን ግዕዙን ላንብበውና አማርኛውን እተረጉመዋለሁኝ። ኢየዐርፍ ልብ እምተምኔተ ሥጋ እመኒ ይረክብ መንግሥተ ዕብራዊ ዳዊት እስመ ፍናዊሁ ርሑቅ ፍና ሰማያት እስመ ፍናው ኢዮየስልዎ ምስፍና ወሀብት ወከመ ይስውዎ ነቢያት ለምሳሌሁ በግዕ እሁዘ ክልኤቱ አቅርንት አዳምሂ ለመ ነግሠ መልዕልተ ኩሉ ፍጥረት መንግሥቶ ለፈጣሪሁ ተመነየ በገነት ወከወይነ አምላክ ሀለየ ልቡና ሔዋን ብእሲት ኩሉ ለመ ሞተ አምጣነ ልቡና ይመውት። መልካም ነው በሉ እስኪ። የኢትዮጵያ ሕዝብ ያለ ምክንያት ብዙ ያጨበጭብ የለ ችግር አለ? ህዝባችን ለማጨብጨብ ምክንያት ጠይቆ አያውቅም። በጣም ጥሩ ህዝብ ስለሆነ ያለ ምክንያቱም ማጨብጨብ ይችላል። የተባረከ ህዝብ ነው። በጣም ደስ የሚለው ካጨበጨበ በኋላ ለምን ነበረ ብሎ በኋላ ነው የሚያጣራው። ይሄ ለብዙ አደጋ አጋልጦናል። ያለ ምክንያት አታጨብጭቡ፣ በምክንያት አጨብጭቡ ለማለት ነው። ቅኔው ምንድን ነው የሚለው? በነገራችን ላይ እህታችን በምን ርዕስ እንድናገር ትፈልጊያለሽ ስላት ስለ ህሊና በላይ ነበር እና ህሊና በመጀመሪያ ደረጃ ህሊና ሀለየ አሰበ ማለት ነው። በግዕዝ ቋንቋ ህሊና ማለት አንዳንድ ጊዜ ሀሳብ ድርጊቱን ያመለክታል። አንዳንድ ጊዜ ደግሞ በየመጻሕፍቱ ላይ ህሊና ቦታውንም ያመለክታል። ለበወ ልቡናም ለበወ አወቀ፣ አስተዋለ፣ አመዛዘነ ማለት ነው። ልቡና አሁንም ይሄ ማስተዋልን ይሆናል፣ ማስተዋያውንም ያመለክታል። አይምሮም ይባላል። አይምሮም ይሄ ቦታውንም ያመለክታል። ሐኪሞች የሚራቀቁበትን ውስጥ ያለው ደግሞ እግዚአብሔር የሚራቀቅበት ከዛ ውስጥ ያለው የአስተሳሰብ እውቀቱ ማለት ሁለት ነገር ነው የሚያመለክተው። ይሄ እቃውም ራሱ ማሸጊያውም አለ፣ ይሄም አይምሮ ይባላል። ውስጥ ያለውም ነገር ደግሞ አይምሮ ይባላል። እንግዲህ በአንድ ነገር ሁለት ነገር መጥራት ነው። ናላም ይባላል። ናላ የዞረ ይላል ገበሬ። ናላ ታውቃላችሁ? ናላ የዞረ ይባላል። አሁን ድሮ በገጠር ቆሽት ያረረ ይባል ነበር አይደል? ገበሬ ዝም ብሎ የሚያወራው መስሎን ነበር። አሁን ሐኪሞች የሚያር ቆሽት አለ እንትን የሚያመነጭ ብለው መረጃ ቀበሉ። ሁልጊዜ ገበሬን ስንንቅ ስንንቅ ራሳችን ወድቀን ቀር። እውነቱን ለመናገር አሁን ድሮ ወደ ጨረቃ ዙሮ መሽናት በሽታ ያመጣል እየተባለ የገበሬ ወሬ ነው ብለን ነበር። አሁን ሲጠና ግን በእውነት ነው በሽታ ያመጣል። ሐኪሞቹ ማረጋገጡ ጨረቃ ሙሉ ሲሆን የሴቶች የወር አበባ በጣም ይበዛል። ጨረቃ ሙሉ በሆነ ጊዜ የሚደረግ ኦፕራሲዮን ደሙ ይበዛል ብሎ ሐኪሞቹ ፈረንጆቹ ናቸው የተናገሩት። መቼም እነሱ ስለምናምን ማለት ነው። እና አሁን ህሊና አሁን ቅድም ጋሻ እያልን እንዳሉ በሰው ውስጥ ሶስት ነገር አለ ብለው የሃይማኖት ሊቃውንት ያስተምራሉ። ነፍስ፣ ስጋ፣ ስጋና ነፍስ፣ መንፈስ ወይም ደግሞ በሌላ ቋንቋ የተተካይ ደመ ነፍስ የምንላታል። አሁን ሰዎች ከእንስሳት በደመ ነፍስ ይለያሉ፣ ከእጽዋት በደመ ነፍስ ይለያሉ፣ ከእንስሳት ደግሞ በነባቢት ነፍስ ይለያሉ የሚል ትምህርት አለ። እንግዲህ ይሄ ወደ አንደኛ ተሰሎንቄ እንደው መጽሐፉ ነው የምጠቁማችሁ፣ ክርስቲያን እንድትሆኑም እንዳትሆኑም ማለት ነው፣ እውቀት እንዲኖራችሁ ነው። አንደኛ ተሰሎንቄ ምዕራፍ 5 ልታነቡት ትችላላችሁ። ለሐድሶ ስጋ ወነፍስ ወመንፈስ ይላል ቅዱስ ጳውሎስ። ስጋ ነፍስና መንፈስን ለማደስ ይላል። እንግዲህ ሶስት ነገሮች አሉ ማለት ነው። በነገራችን ላይ እንደው ሰው ዝም ብለን እናወራለን እንጂ ብዙ የተጠና ነገር የለውም። እውነቱን ለመናገር አሁን ለጋብቻ ሁሉ እያጠናን አሁን እያደር ስናረጋግጥ ማጥናት አልነበረም። ምኑ ነው እያጠናን ያለ ነው? እውነቱን ለመናገር አንዳንድ ሴቶች አመጋገቡን ያጠናሉ ሲጨቀጭቁ፣ እንዲህ አይነት ምግብ ይወዳል እጮኛዬ፣ እንዲህ አይነት ልብስ ይወዳል የሚሉ አሉ። እንግዲህ ምግብ ቤት አትከፍቱ፣ እንግዲህ ፕላን ነው የሚያዘው። ይሄ ከባድ ነው እና ሕሊና፣ ልቡና፣ አይምሮ፣ ናላ፣ አስተሳሰብ፣ ምንትስ አይምሮ ምላቸው ሁሉ የአንድ ነገር የተለያየ መጠሪያ ናቸው ይላሉ ሊቃውንቱ። እና ባለቅኔው ምንድን ነው የሚለው እዚህ ላይ ልብ ከምኞት አርፎ አያውቅም ነው የሚለው ባለቅኔው። መንግስት እንኳን መንግስትነት እንኳን ቢያገኝ፣ እንግዲህ በዓለም ላይ የስልጣን ጫፍ መንግስት መሆን ነው። መንግስት መሆን ማለት እንግዲህ ወይ ጠቅላይ ሚኒስትር ወይ ንጉሰ ነገስት ወይ ፕሬዝዳንት ወይ ቻንስለር ምናትስ መሆን ነው። ጫፍ የሚባለው ያ ነው። ከዛ በላይ የየትኛው ሀገር የሚለው ደግሞ ሊከፋፍለው ይችላል። እንግዲህ የጅቡቲም አለ የቻይናም አለ። አሁን የቻይናው ፕሬዝዳንት ናቸው፣ የጅቡቲም ፕሬዝዳንት 500,000 ህዝብ ይዞ ፕሬዝዳንት መሆን ይቻላል። 1 ቢሊየን 200 ሚሊየን ህዝብም ፕሬዝዳንት መሆን ይቻላል። እንደውም በአንድ ጊዜ እየሳቁ ነበር የጅቡቲ ፕሬዝዳንት ካቻቸው ከቻይናው ፕሬዝዳንት ጋር በምን ነው አቻ በምን ነው ብዬ ብቻ እየሳቁ ነበር። 500,000 ህዝብ ይዞ 1 ቢሊየን ህዝብ አቻ ላቻ ይሆናል አይሆንም? ዝም ብዬ ላላሰቀ ስቄት ዙሮ ዙሮ መሪ መሆን ነው። እንግዲህ እኔ የሰው ምኞት ሶስት ነገር ነው። ሀብት ሲገኝ ደግሞ ዝና ይጠማል። አሁን ዝና የሚጠም ሆድ ሲሞላ ይሄ ይጠይቃል። አሁን ብዙ ባለ ሀብቶች መዝናኛው አልቆባቸው ልብስ ቢገዙት ልብሱ የሚገዙት ልብስ አልቆ መኪናውን ገዝተው ጨርሰው ምግቡን ተመግበው ጨርሰው ተንሸራሸው ጨርሰው የግል አውሮፕላን ገዝተው የደስታ ምንጭ ናቸው። ምንጭ አይደለም አጋዥ፣ ይቅርታ ምንጩ እግዚአብሔር ነው። የደስታ ምንጭ አጋዥ የሚባሉት ነገሮች አግኝተዋቸው ስላለቁባቸው ወደ መጨረሻ የሞተ የሬሳ ደስታቸውን ከሙት ለማስነሳት እንደ መደጎም ያደረጉት ምን ዝነኞች ማሳከም ነው። አሁን ዝነኛ አሁን ባለሀብቶች አይታችሁ እንደሆነ ዝነኛ ያሳክማሉ። እንግዲህ የደስታቸውን ሬሳ ለማስነሳት ይመስለኛል። ምክንያቱም በወርቅ እንዳይባል ብዙ ኪሎ ወርቅ አላቸው። መኪና እንዳይባል በጣም ብዙ መኪና አላቸው። አውሮፕላን እንዳይባል የግል አላቸው። ምግብ እንዳይባል የመጨረሻውን ምግብ በልተዋል። እኛ ገና ብዙ ያልበላነው ምግብ ስላለ ደስታችን አልሞተልንም። እግዚአብሔር ይመስገን። ብዙ ያላደረግነው ጫማ አለ፣ ብዙ ያልገዛነው መኪና አለ፣ ብዙ ያልሰራነው ቤት አለ፣ ብዙ ያልሄድንበት ሀገር አለ። ይሄን ሁሉ እንደ ጉድለት አትቁጠሩት። የደስታ ምንጭ ነው። አንድ ቀን እንሄዳለን ብለን ተስፋችን ያለመልምላቸው ነው። ሰዎቹ አገሩ ሁሉ አዳርሰው የት እንደሚሄዱ ጨንቋቸው ቤታቸው በ stress እየተሰቃዩ ነው። እኛ ከስቃይ ገና አልተጋለጥንም፣ እግዚአብሔር ይመስገን። ገና ስኳር ጥያቄ ነው፣ ዘይት ጥያቄ ነው፣ ዶቄት ጥያቄ ነው። ስንት የደስታ ምንጭ አለ፣ እግዚአብሔር ይክበር ይመስገን። እኔ ጉድለት አልለውም ይሄንን። እና ባለቅኔው ምንድን ነው የሚለው? ልብ አያርፍም። መንግስትም ቢያገኝ ሀብትም ቢያገኝ ስልጣን፣ አዳም በፍጥረት ሁሉ ላይ ነግሶ ሲያስብ አምላክነት ቀርቶበት ነበር። ወደ አምላክነት አንጋጠጠ። ሔዋንም ሴትነቷ ያ ሁሉ ሹመት ላይ ተሹማ ሁሉ ነገር ቢሞት ልብ አይሞትምና መንግስት ለመሆን አምላክ ለመሆን አሰበ ይችላል። እንግዲህ እኔ ደራሲዋ ልታስተላልፍ የፈለገችው ሀሳብ የሚመስለኝ ሕሊናውን የተቀማ ሕዝብ፣ ሕሊናውን የተቀማ ባለስልጣን፣ ሕሊናውን የተቀማ ነጋዴ፣ ሕሊናውን የተቀማ ፓስተር፣ ቄስ፣ ሸህ ባጥለቀለቃት ሀገር ውስጥ ሲሚንቶ መገንባት ሀገር ሊገነባ ይችላል። የፈረሰ ሕሊና እንደው መጽሐፍ ቅዱስ በጣም በጣም ይቅርታ ይደረግልኝና ይሄ ህዝብ በጣም ደግ ህዝብ ነው፣ የዋህ ህዝብ ነው። ምክንያቱም በብዙ በእምነት ተቋማት ብትዩ ምንም ያላነበበ ፓስተር ስንት ያነበበውን ሰውዬ ሲያሽከረክረው ይውላል። በጣም አዝናለሁ። ብዙ ያላነበቡ ቄሱ ስንቶቹ ምሁራን ስንጫወትባቸው እንውላለን። ስለዚህ ያላነበበ ህሊና፣ ያላመዛዘነ ህሊና ወዴት ነው ሊወስደን የሚችለው? መጽሐፍ ቅዱስ ህሊናቸውን የተቀሙ ይላል። አይምሯቸውን የተቀሙ። እጅን መቀማት በጣም ቀላል ነው በእውነት እግርን መቀማት በክራንች ይሄዳል። ዓይንን መቀማት ቀላል ነው፣ በመሪ ይሄዳል። ህሊናውን የተቀማ ሰው ግን በምን ሄደ? እውነቱን ለመናገር እና ሐዋርያው ቅዱስ ጳውሎስም ሲናገር እምነትና በጎ ህሊና ይኑር ነው ለልጁ ሲመክረው። ወገኖች ሀብት እንዲኖራችሁ ብዙ ባትመኙ ደስ ይለኛል። በምኞት ሊመጣም አይችልም። በጎ ህሊና ግን ይኑራችሁ። ዛሬ በየቢሮ በየቦታው በየስራ ቦታው የቸገረን ነገር በጎ ህሊና ቸገሩ። ዛሬ ወገኑ ላይ ለዓመት ህፃናት ለ6 ወር ህፃናት መጠቀሚያው ያለፈ መድኃኒት የሚሸጡ በእውነቱ ዲግሪ የጫሩ ልባቸውን ተነጥቀው በዲግሪ የተኩ ሰዎች ጉድ ሰው ግን ነጭ ገዋን ለብሰው ጥቁር ልብ ያላቸው ዶክተሮች እውነቱን ለመናገር እነዚህ ለአንድ ዓመት ህፃን የመጠቀሚያ ጊዜ ያለፈ መድኃኒት እየሸጡ እንጀራው ላይ ምን ጨምረው አቦኩን የተባለው ሲሚንቶ በእውነት ለቤት የቸገረን ነገር ሰውነታችን ላይ ሊገነቡ ያሰቃያል። እና ይሄ ህሊናውን የተቀማ ህዝብ ከዚህ ውጭ አይጠበቅበትም። ባህል የሌለው ህዝብ፣ ትውፊት የሌለው ህዝብ፣ እምነት የሌለው ህዝብ፣ በእምነት ተቋማት የሚሰበከው የሰባኪዎቹ ኪስ ከማሳበጥ አልፎ ምዕመናኑ መለወጥ አልቻለም። እንዲያውም የኛ ዘመን ስብከት የሰባኪዎቹ ኑሮ እንጂ የለወጠው የተሰባኪዎቹ መለወጥ አልቻለም። ሰናይት እንኳን ደስ ያለሽ።